ሰላም ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜና ወደ እናንተ ከማቅረቤ በፊት በቅድሚያም እንደ መረጃ ወደ እናንተ የማካፍላችሁ ቁም ነገር ይኖረኛል። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ብርሃን ቴሌቪዥን። አሜሪካ የተሳተፈችባቸውን ጦርነቶችን እንደ መረጃ ላካፍላችሁ ነው። በ21ኛው ክፍለ ዘመን አሜሪካ በበርካታ ሀገራት ውስጥ በተደረጉ ጦርነቶች እጇን አስገብታለች። በጥቂቱ እንዳው ለመጥቀስ ያህል አፍጋኒስታንን መጀመሪያ እንመልከት። አልቃይዳ መስከረም 11 ቀን 2001 በአሜሪካ ላይ ጥቃት ከሰነዘረ በኋላ አሜሪካ ታሊባንን ከስልጣን ለማስወገድ አሜሪካ የአፍጋኒስታንን ወረራ መርታለች። 20 ዓመታት የዘለቀ እጅግ ዋጋ ያስከፈለ ጦርነት ነበር። በመጨረሻ ግን ታሊባን ወደ ቦታው ተመለሰ። አሜሪካም ጓዟን ጠቅልላ ወጥታለች። ኢራቅ በፕሬዝዳንት ጆርጅ ቡሽ ዘመን አሜሪካ እንደ አውሮፓውያን አቆጣጠር በ2003 ኢራቅን በመውረር ሳዳም ሁሴን ከስልጣን አስነስታለች። በኢራቅ ጦርነት በርካቶች አልቀዋል። ከፍተኛ ውድመትም ደርሷል። ኢራቅ ዛሬም አስተማማኝ ሙሉ ሰላም የላትም። ለዳግም ግንባታም ደፋ ቀና እያለች እንደሆነ ነው ያገኘነው መረጃ የሚጠቁመው። ሊቢያ የአሜሪካና የአውሮፓ አጋሮች እንደ አውሮፓውያን አቆጣጠር በ2011 በሊቢያ የአየር ዘመቻ ከፍተው ነበር። ጥቃቱ ሙአመር ጋዳፊ በአረብ አብዮት ለመቃወም በተነሳሱ ተቃዋሚዎች ላይ የደረሰውን ግፍ ለመከላከል በሚል ነው። የነ አሜሪካ መዛቻ ጋዳፊን አወረደም። ሊቢያ ግን ወደ ትርምስና ቀውስ ገባች። ዛሬም እዛው ናት። ሶሪያ አሜሪካ ከሌሎች አጋሮቿ ጋር ሆና በሶሪያ ጦርነት ውስጥም እጇ ያለበት ሲሆን በሶሪያ የሚንቀሳቀሱ የበሽር አልአሳድ ተቃዋሚዎችን ለማጥፋትም በምትወስደው እርምጃ የሶሪያ ከተሞች ክፉኛ አውድማለች። የድሮን ጥቃቶችን በተመለከተ ያገኘነው መረጃ ደግሞ አሜሪካ ሽብርን ለመዋጋት በሚል በፓኪስታን፣ የመን፣ ሶማሊያ፣ ሊቢያ የድሮን ጥቃቶችን ፈጽማለች። ወይም አሜሪካ ከፍተኛ የሰራዊት ቁጥርም አላሳፈረችም። እነ ሊቢያ፣ የመን፣ ሶማሊያ ጦርነት ምስቅልቅላቸውን አውጥቶ ዛሬም ማገገም ያልቻሉ ለደህንነትም አስጊ ሀገራት ሆነው ቀርተዋል ይላል ያገኘነው መረጃ። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ በቀጥታ አሁን ደግሞ ያገኘነው ኢትዮጵያዊ ነክ የሆኑ መረጃዎችን ወደ እናንተ የምናደርስበት የዕለቱ ዜናዎቻችን እንሸጋግራለን። ዜናዎችን እንድትከታተሉ በአክብሮት እንጋብዛለን። አሸባሪ ህወሓት በአማራ ክልል በተለያዩ አካባቢዎች በሴቶች ላይ ያደረሰው አስገድዶ የመድፈር ወንጀል የአሸባሪ የቡድኑ ጥያቄ የነጻነት አለመሆኑን ማሳያ ነው ሲሉ የሰብአዊ መብት ተሟጋቹ አቶ ኦባንግ ሜቶ አስታወቁ። በማይካድራው ጭፍጨፋ የተሳተፉ ሶስት የሳምሪ ቡድን አባላት አዲስ አበባ በቁጥጥር ስር ስለመዋላቸው፣ የኢፌዴሪ ፌዴራል ፖሊስ አባላት የአዲስ አበባን ሰላምና ጸጥታን ከጥፋት ኃይሎች ለመጠበቅ ሌት ተቀን እየሰሩ መሆናቸውን ስለመግለጻቸውና ኢትዮጵያ አሁን ያለችበት ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችልና መፍትሄው ከውስጥ መምጣት እንዳለበት የዩናይትድ ስቴትስ የቀድሞ አምባሳደሮች አምባሳደር ቲቦር ናዢና አምባሳደር ዶናልድ ቡት ስለመናገራቸውን እናትታለን። አሁን ወደ ዝርዝር ዜናዎቻችን እናልፋለን። አሸባሪ ህወሓት በአማራ ክልል በተለያዩ አካባቢዎች በሴቶች ላይ ያደረሰው አስገድዶ የመድፈር ወንጀል የአሸባሪ የቡድኑ ጥያቄ የነጻነት አለመሆኑ ማሳያ ነው ሲሉ የሰብአዊ መብት ተሟጋቹ አቶ ኦባንግ ሜቶ አስታውቀዋል። አቶ ኦባንግ ሜቶ ለኢትዮጵያ ፕሬስ ድርጅት እንደገለጹት በቅርቡ አምነስቲ ኢንተርናሽናል አሸባሪ ህወሓት በተለያዩ የአማራ ክልል አካባቢዎች በበርካታ ሴቶች ላይ በቡድን አስገድዶ መድፈር ድርጊቶችን መፈጸሙን ይፋ አድርጓል። በሴቶች ላይ ያደረሰው አስገድዶ የመድፈር ወንጀልም የአሸባሪ ቡድን ጥያቄ የነጻነት አለመሆኑን ማሳያ ነው። እንደ አቶ ኦባንግ ገለጻ የአሸባሪ ቡድን ጥያቄ የመብት ቢሆን ኖሮ ይህን መሰል አሳፋሪና አረመናዊ ወንጀል አይፈጽምም ነበር። ቡድኑ መዋጋትም ካለበት ከመንግስትና ከመከላከያ ሰራዊት ነው እንጂ ከህፃናትና ሴቶች ጋር መሆን አልነበረበትም ብለዋል። ለነጻነት የሚዋጋ ኃይል ማንንም ሰው አይበድልም ያሉት አቶ ኦባንግ የአሸባሪ ቡድን ግን በሰራው ወንጀል ትግሉ የነጻነት አለመሆኑን አስመስክሯል ሲሉ ተናግረዋል። አምነስቲ ኢንተርናሽናል ያወጣው የአሸባሪ ህወሓትን አረመናዊ ድርጊት እንደሚያወግዙት የተናገሩት አቶ ኦባንግ ማንኛውም የህብረተሰብ ክፍል ሊያወግዘው የሚገባ ክፉ ተግባር መሆኑን ገልጸዋል። እንደ አቶ ኦባንግ ገለጻ በአሸባሪ ቡድኑ አማካኝነት የደረሰው ጥፋት ቡድኑ የጥፋት ዘመቻውን የጀመርኩት ነጻነትን አመጣለሁ ብዬ ነው የሚለው ምክንያቱ ሐሰት መሆኑን የሚያሳብቅ ተግባር መሆኑን ጠቁመዋል። የሽብር ቡድኑ ተግባር ከኢትዮጵያ ስነ ምግባር ውጪ እንደሆነ የጠቆሙት አቶ ኦባንግ በሽብር ቡድኑ የተፈጸመውን አረመናዊ ድርጊት ከኢትዮጵያውያን የማይጠበቅ ኢሰብአዊ ጥቃት ነው ሲሉ አውግዘዋል። ወደ ሌላው ዜና እናልፋለን። በማይካድራው ጭፍጨፋ የተሳተፉ ሶስት የሳምሪ ቡድን አባላት አዲስ አበባ በቁጥጥር ስር ዋሉ። ግለሰቦቹ በሱዳን አድርገው ወደ የመን ከሄዱ በኋላ ከየመን በስደተኛ ስም መግባታቸው ተገልጿል። ሶስቱ ተጠርጣሪዎች ተልዕኳቸውን በሚስጥር ለማከናወን ሲንቀሳቀስ በህዝብ ጥቆማ ትብብር መያዛቸውን የኢሳት የመረጃ ምንጮች ተናግረዋል። ግለሰቦቹ በሰሚት ኮንዶሚኒየም ግንባታ site በጥበቃ ድርጅት ውስጥ ተደብቀው መያዛቸውም ታውቋል። እነዚህ ተጠርጣሪዎች የሳውዲ ፓስፖርት ያላቸው እንዲሁም የአዲስ አበባ ነዋሪነት መታወቂያ የሐሰት በማሰራት ሲንቀሳቀሱ ነበር ተብሏል። ተጠርጣሪዎቹ የአሸባሪውን ህወሓት ተልዕኮ ሊፈጽሙ ሲንቀሳቀሱ በህብረተሰቡና በዙሪያው ባሉ ሰራተኞች የነቃ ተሳትፎ በቁጥጥር ስር መዋላቸው ተዘግቧል። የኢፌዴሪ ፌዴራል ፖሊስ አባላት የአዲስ አበባን ሰላምና ጸጥታን ከጥቃት ኃይሎች ለመጠበቅ ሌት ተቀን እየሰሩ መሆናቸውን ገለጹ። በተለያዩ የስራ ዘርፎች ተመድበው የሚሰሩ የኢፌዴሪ ፌዴራል ፖሊስ አባላት አሸባሪውን የህወሓት ቡድንና ተላላኪው ሸኔን ለመደምሰስ ከሚያካሂዱት የህልውና ዘመቻ በተጨማሪ የአዲስ አበባን ሰላምና ጸጥታን ከማጥፋት ኃይሎች ለመጠበቅ ሌት ተቀን እየሰሩ እንደሚገኙ ገልጸዋል። አመራሩና አባላቱ በተለያዩ ግንባሮች ከሚያደርጉት ተጋድሎ ጎን ለጎን ከተማዋን ከወራሪው የጁንታ ተላላኪዎችና ከሰርጎ ገቦች ለመጠበቅ ሌት ተቀን እየሰሩ ይገኛሉ። አሸባሪው የጁንታ ቡድን ከወረራቸው አካባቢዎች ለቆ እስካልወጣ ድረስ የህልውናው ዘመቻ ተጠናክሮ እንደሚቀጥል የተናገሩት አመራርና አባላቱ ለዘመቻው መሳካትም እስከ ህይወት መስዋዕትነት ለመክፈል ቁርጠኛ መሆናቸውን ገልጸዋል። ህብረተሰቡም ለጸጥታ ኃይሉ የሚያደርገውን እገዛ ለከተማዋ ጸጥታ ጉልህ ሚና እንዳለው የገለጹት የፖሊሱ አባላት በቀጣይም የህብረተሰቡ እገዛ ተጠናክሮ ይቀጥል ዘንድ ጠይቀዋል። በአሸባሪው የጁንታ ቡድን የተከፈተውን ወረራ በመቀልበስ ሀገራችን የጀመረችውን የብልጽግና ጉዞ በተሳካ ሁኔታ ለማስቀጠል በቁርጠኝነት እየሰሩ መሆናቸውን ተናግረዋል። ዘገባው የፌዴራል ፖሊስ ነው። በመጨረሻም ኢትዮጵያ አሁን ያለችበት ችግር በውጭ ሀገራት ጣልቃ ገብነት ሊፈታ እንደማይችልና መፍትሄው ከውስጥ መምጣት እንዳለበት የዩናይትድ ስቴትስ የቀድሞ አምባሳደሮች አምባሳደር ቲቦር ናዢ እና አምባሳደር ዶናልድ ቡት ተናገሩ። አምባሳደሮቹ የዘር መከፋፈል ኢትዮጵያ አሁን ላለችበት ችግር እንደዳረጋት ገልጸው ኢትዮጵያውያኖች ልዩነታቸውን አቻችለው በአንድነትና በሰላም መኖር የሚችሉበትን መንገድ መፈለግ አለባቸው ብለዋል። በኢትዮጵያና በጊኒ የዩናይትድ ስቴትስ አምባሳደር ሆነው ያገለገሉትና በትራምፕ አስተዳደር ረዳት የውጭ ጉዳይ የነበሩት ቲቦር ናዢ እንዲሁም በኢትዮጵያ፣ ላይቤሪያና ዛምቢያ አምባሳደር የነበሩት ዶናልድ ቡት ኢትዮጵያውያን ለውጭ ኃይል ግፊት የማይንበረከኩ መሆናቸውን ማስተዋላቸውንና የዓለም አቀፉ ማህበረሰብ ሚና ኢትዮጵያውያን የራሳቸውን ችግር በራሳቸው እንዲፈቱ ሁኔታዎችን ማመቻቸት መሆን እንዳለበት ተናግረዋል። የዩናይትድ ስቴትስ የቀድሞ ዲፕሎማቶች ከአሜሪካ ድምፅ ዘጋቢ ካሮል ካስቲዮ ጋር በነበራቸው ቆይታ በኢትዮጵያ ሲተገበር የነበረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት ኢትዮጵያ አሁን ላለችበት ችግር መሰረት እንደሆነም ጠቅሰዋል። በኢትዮጵያ በአሁኑ ወቅት የሚታየው ችግር የተባባሰው የፖለቲካ አመራሮች ከህዝቡ ድጋፍ ለማግኘት ዘርን መጠቀማቸውን ያሉት አምባሳደር ቡት በኢትዮጵያ የተሞከረው ዘርን መሰረት ያደረገ የፌዴራሊዝም ስርዓት የታሰበውን ውጤት አለማምጣት ለዚህ ልዩነት መስፋፋት አስተዋጽኦ እንዳደረገ አስምረውበታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ አድርገዋቸው የነበሩ የፖለቲካ መሻሻሎች በኢትዮጵያ ታሪክ ጉልህ ቦታ የሚሰጣቸው ነበሩ ብለዋል አምባሳደር ናዢ። በውጭ ሀገራት የሚኖሩ ኢትዮጵያውያን በሀገር ውስጥ ላለው ግጭት አዎንታዊና አሉታዊ ሚና እንዳላቸው የገለጹት ዲፕሎማቶቹ የኢትዮጵያ ችግር ከመሰረቱ እንዲፈታ ኢትዮጵያውያኖች አንድ ላይ ተቀምጠው ስለ ወደፊታቸው መነጋገር አለባቸው ብለዋል። ከኢትዮጵያ ውጪ ያለው ዓለም አቀፍ ማህበረሰብም ለኢትዮጵያ መሆን አለበት ብለው የሚያስቡትን አቅጣጫ ከማዘጋጀት ይልቅ ህዝቡ በራሱ ችግሮች መፍታት የሚችልበትን መንገድ በማመቻቸት ብቻ እንዲያግዝ አሳስበዋል።
ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ የዕለቱ ዜናዎቻችን ይህንን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በያላችሁበት ሰላም ሁኑ።